ስታድግ ሴት ልጅ ባል ትጠላለች። ወንድ ልጆችም ላይ ሴት ልጆችም ላይ ተጽዕኖ ያሳድራል። የእናትን ፍቅር ብቻ ነው የሚያገኙት፣ የአባትን ፍቅር አያገኙም። ሰላም፣ እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን። ለመኒቲዩብ ዛሬ አዲስ ከሆናችሁ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። በመኒቲዩብ እንግዲህ በተለያዩ ርዕሶች ነው የምመጣው። ከቅርብ ጊዜ ወዲህ ግን ትዳርና የመሳሰሉት ነገሮች ላይ ትኩረት ሰጥቻለሁ። እኔ ብቻ ሳይሆን አብረን ነው፣ በመኒቲዩብ አብረን ነው የምንሰራው። ለሌሎች ይጠቅማል ብላችሁ የምታስቡ፣ ሌሎች ሰዎች አስተያየት እንዲሰጧችሁ የምትፈልጉ ሰዎች መኒቲዩብ ብላችሁ ሜሴንጀር ላይ በ voice ወይም ደግሞ በጽሁፍ መልእክት ብታስቀምጡልኝ እናንተ ሀሳብ ተነስቼ ሌሎች እህት ወንድሞቻችን comment እንዲሰጡበት ቪዲዮ ሰራበታለሁ እና እንዲሁም ደግሞ በማመጣቸው ሀሳቦች እናንተ ያላችሁ ልምድና ተሞክሮ comment ላይ እንድትጽፉ መማማር አለብን። ለራሳችን ብቻ መልካም ትዳር ይዘን ሌሎች እህት ወንድሞቻችን በትዳራቸው ግራ ሲገባቸው ዝም ማለት የለብንም። ዛሬ እንግዲህ ስለ መልካም አባት ወይም ደግሞ ሞዴል አባት፣ መልካም አባት ምን አይነት አባት ነው ወይም ደግሞ ሞዴል አባት ምን አይነት አባት ነው የሚለውን ነው የምናየው። እንግዲህ አንድ አባት ለልጆቹ ሞዴል ነው። ለምንድን ነው አንድ አባት ሞዴል መሆን ያለበት? ለምንድን ነው አንድ አባት አካሄዱን፣ እርምጃውን መጠንቀቅ ያለበት? ምን ይጠበቅበታል? አንድ አባት ሞዴል ለመባል ልጆቹ ከሱ ምን ይጠብቃሉ? ሲያሳድገው መስጠት ያለበት ነገር ምንድን ነው? አንደኛ ጊዜውን መስጠት አለበት። አንድ አባት ጊዜውን ለልጆቹ መስጠት አለበት። የውጩን ብቻ ማየት የለበትም። ውጭ ብቻ መሮጥ የለበትም። ስለዚህ ጊዜያቸውንም ለልጆቻቸው መስጠት አለባቸው። አባቶችም በልጆቻቸው እድገት ላይ አስተዋጽኦ ማድረግ አለባቸው። ገንዘብ ብቻ አምጥተን ወይም ደግሞ ከውጭ ብቻ አምጥተን ነገ የልጆቻችንን ፍቅር፣ የልጆቻችንን ጣዕም የማናውቅ ከሆነ ለማን ነው የምንለፋው? ለማን ነው የምንሰራው? ስለዚህ ልጆች ጊዜን ይፈልጋሉ። ከአባቶቻቸው ልጆች ጊዜን ይፈልጋሉ። ምክንያቱም የሚለፉት፣ የሚደክሙት፣ የሚሮጡት ለልጆቻቸው እስከሆነ ድረስ እኔ ለልጆቼ የምሰጠው እና ባለቤቴ የሚሰጠው በጣም የተለያየ ነው፣ ይለያያል። ጊዜን የሚሰጡት መስጠት የሚያስፈልገው ብዙ ከአባት የሚማሩት ትምህርት አለ። ልጆች አባታቸው ሊያስተምራቸው የሚገባ ትምህርት ስላለ ጊዜን ይፈልጋሉ። ሁለት ደግሞ ፍቅርን ይፈልጋሉ። ብዙ ጊዜ ልጆች ከእናቶቻቸው ጋር ነው የሚቀመጡት፣ አባቶች ደግሞ ውጭ ነው የሚሰሩት። ስለዚህ የእናት ፍቅር ነው የሚኖራቸው፣ የአባት ፍቅርን ብዙም አይኖራቸውም። የእናትን ፍቅር ብቻ አግኝተው ነው የሚያድጉት። የአባትንም ፍቅር በተለይ አንዱ ብቻ የሚሰራ፣ ባል ብቻ የሚሰራ ከሆነ የእናትን ፍቅር ብቻ ነው የሚያገኙት፣ የአባትን ፍቅር አያገኙ። የእናትን ፍቅር ብቻ አግኝተው ማደግ የለባቸውም። የአባትንም ፍቅር እያገኙ፣ እያወቁ፣ እያጣጣሙ ነገ የሚያስታውሱት የአባት ፍቅር ሊኖራቸው ይገባል። የአባት ፍቅር ያስፈልጋቸዋል። ሌላኛው አባት ለልጆቹ እምነትን፣ የሚሄዱበትን መንገድ ማስተማር አለበት። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም ይላል መጽሐፍ ቅዱስ። ስለዚህ ልጆቻቸው የሚሄዱበትን መንገድ መቅረጽ አለባቸው። አባቶች ማስተማር አለባቸው። ኃላፊነት አለባቸው። ልጅ መልካም መንገድ እንዲሄድ አባት ትልቅ ኃላፊነት አለበት። በአግባቡ የሚሄዱበትን መንገድ ማሳየት አለበት። አንድ አባት ከአባት ይጠበቃል ይሄ ማለት ነው። ዝም ብለን እኛ በተለምዶ እናት ላይ ብቻ ጥለን፣ ልጆች ደግሞ በህፃንነታቸው ነው ብዙ ነገር የሚይዙት። እስከ 6 ዓመት ባለው እድሜ ላይ በጣም ይይዛሉ ይላል ሳይኮሎጂ። የልጆች ጭንቅላት ክፍት ነው ይላል። እኛ ግን ያው አያውቁም ህጻናት ናቸው የምንልበት እድሜ ነው ያ እድሜ። ግን በጣም ብዙ ነገሮችን ልጆች በልጅነታቸው በህፃንነታቸው ነው የሚይዙት። ምክንያቱም አእምሯቸው ንጹህ ወረቀት ስለሆነ በሌላ በሌላ ነገር አልተጠላለፈም ጭንቅላታቸው። ስለዚህ የልጆቻችን አእምሮ በልጅነታቸው ብዙ መማር፣ ብዙ መንገድ መያዝ፣ ብዙ ማወቅ ያለባቸው ነገር ስላለ እግዚአብሔርን እንዴት መፍራት እንዳለባቸው፣ በየትኛው መንገድ መሄድ እንዳለባቸው ለልጆቻቸው ማስተማር አለባቸው አባቶች። ሌላው ምንድን ነው? አባት ትዳር እንዲይዙ አንድ አባት ሚስቱን በአግባቡ የማይመራ ከሆነ፣ በአግባቡ የማያስተዳድር፣ በአግባቡ ፍቅር የማይሰጥ ከሆነ ወንድ ልጆችም ላይ ሴት ልጆችም ላይ ተጽዕኖ ያሳድራል። ያ በወንድ ልጆችም በሴት ልጆችም ተጽዕኖ ያሳድራል። በወንድ ልጆች ላይ ተጽዕኖ የሚያሳድረው እንዳንተ ነው ነገ ልጅክም የሚሆነው። አንተ ሚስትህን ጥሩ ትሪት የምታደርግ ከሆነ፣ በደንብ የምትንከባከባት፣ የምታግዛት፣ ፍቅር የምትሰጣት፣ የምትረዳት ከሆነ፣ ወንድ ልጅ ካለ ወንድ ልጅህም እንደዛ ነው የሚሆነው። ለሚስቱ ጥሩ ሞዴል ትሆናለህ። ነገ ለትዳሩም ለሚስቱም እንደዛ አይነት ነው የሚሆነው። አንተ ጥሩ መንገድ የማትሄድ ከሆነ ነገ በአንተ መንገድ ነው ልጅህም የሚሄደው። ስለዚህ ጥንቃቄ ያስፈልጋል በጣም ማለት ነው። በትዳራችን ላይ ራሱ እኛ ለልጆቻችን ጥሩ ባል ወይም ደግሞ ጥሩ ሚስት እንመኛለን። እኛ ለሚስታችን ጥሩ ባል ነን ወይ? በሴት ልጁ ላይ ደግሞ የሚያሳድረው ተጽዕኖ ምንድን ነው? አባቷ ጥሩ ባል ከሆነ ለእናቷ፣ ጥሩ አባት ከሆነ፣ ጥሩ ባል ከሆነ እሷም እንደዛ አይነት ጥሩ ባል ለማግባት ወይም ደግሞ ባል ጥሩ እንደሆነ እያየች ታድጋለች። ለማግባት ራሱ ደስተኛ ይሆናሉ። ካለበለዛ አባቷ እናቷን ጥሩ ባል ካልሆነ፣ በጥሩ መንገድ treat የማያደርጋት ከሆነ ባል ትጠላለች። ስታድግ ሴት ልጅ ባል ትጠላለች። እንደ አባቴ የሚሆን ከሆነ፣ እንደዚህ የሚሆን ከሆነ፣ እንደ ማሚ ከሆነ እኔ ለምን አገባለሁ ነው የምትለው። Interest አይኖራቸውም ማለት ልጆች interest አይኖራቸውም። ጥሩ አባት ካልሆንክ፣ ጥሩ ባል ካልሆንክ interest አይኖራቸውም ለማግባት ማለት ነው። ምክንያቱም ጋብቻ መልካም ነው፣ እግዚአብሔር መልካም ነው ብሏል ጋብቻን። ስለዚህ እነዛ ልጆች ለጋብቻ ያላቸው አመለካከት ወይም ደግሞ ለትዳር ያላቸው አመለካከት መልካም የሚሆነው አባት በሚያሳየው መንገድ፣ ዛሬ ስለ አባት ብቻ ስለማወራ፣ አባት በሚያሳየው መንገድ፣ አባት ጥሩ treat የሚያደርግ፣ ጥሩ እንክብካቤ የሚያደርግ ከሆነ ለሚስቱ፣ ልጁም ነገ ጥሩ እንክብካቤ ያደርጋል ለሚስቱ። አባት እናቷን በደንብ የሚንከባከባት፣ ፍቅር የሚሰጣት ጥሩ ባል ከሆነ ሴት ልጅህም ማግባት ትፈልጋለች። ስታይ ራሱ፣ ስትመርጥ ራሱ እንዳንተ አይነትን ባል ትመርጣለች። ስለዚህ እኛ ሚስቶቻችንን ስንንከባከብ ወይም ደግሞ ሚስቶቻችንን ሳንንከባከብ ስንቀር ትውልድም እያበላሸን ነው የሚሆነው። ሚስታችንን ብቻ ሳይሆን እየበደልን ያለነው ትውልድም ነው የምንበድለው። ሚስታችንን ስንንከባከብ፣ ለሚስታችን ጥሩ ባል ስንሆን ትውልዳችንንም እናስመልጣለን። ለትውልዳችንም ጥሩ ሞዴል እንሆናለን። ሌላው ምንድን ነው? መልካም አባት መልካም ባል ነው። መልካም ባል ደግሞ ክርስቶስ ቤተክርስቲያንን እንደወደዳት ሚስቱን ይወዳታል። ስለዚህ መልካም ባል እንድንሆን እግዚአብሔር ይርዳን። በአጠቃላይ ሳጠቃልል አንድ መልካም አባት ትዳሩን፣ ቤቱን፣ ልጆቹን፣ አካባቢውን ሳይቀር በአግባቡ ይመራል። እስቲ እናንተ ደግሞ መልካም አባት ምን አይነት ነው የሚለውን comment ኣችሁ ላይ እንድትጽፉ ጋብዛችኋለሁ። እናንተ ያያችሁት ደግሞ ሌላ ተጨማሪ መልካም አባት ምን አይነት ነው፣ እንዴት ነው፣ ምን ያደርጋል፣ እንዴት ይመራል ትዳሩን የሚለውን እናንተ ደግሞ comment ኣችሁ ላይ ጻፉ። በመኒቲዩብ እንግዲህ ይጠቅማችኋል ብዬ የማስባቸውን ነገሮች ሁሉ አካፍላችኋለሁ። ለቻናሌ ዛሬ አዲስ ከሆናችሁ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። ሌላ ይጠቅማችኋል ብዬ የማስበውን ቪዲዮ ደግሞ comment ላይ አስቀምጥላችኋለሁ። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ።